ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
የማክሮ ኢኮኖሚ ብሔራዊ ምክር ቤቱ የ9 ወራት ግምገማውን አድርጓል። በዚህም በኢትዮጵያ አጠቃላይ የሀገር ውስጥ ምርት ወይም GDP ከ6.6% እድገት እንደሚያስመዘግብ በ2014 በጀት ዓመት መጨረሻ ላይ ተተንብየዋል እና በአንድ በኩል ህዝቡ በኑሮ ውድነት፣ በዋጋ ግሽበት በጣም እየተፈተነ ነው ያለው። የኢኮኖሚ ባለሙያዎችም አሁን መንግስት ከያዘው አቋም በተቃራኒ የሚቆሙበትን አጋጣሚ እንመለከታለን እና ይሄ እንዴት ሊሆን ቻለ ከሚለው እንነሳ።
ጥሩ ጥያቄ ነው። ብዥታውንም እንዳልከው ለማጥራት ምንድን ነው የኢኮኖሚ እድገት የአንድ ሀገር ጠቅላላ የሀገር ውስጥ ምርት ዋናው መገለጫ በእያንዳንዱ ቀን፣ በእያንዳንዱ ወር፣ በእያንዳንዱ ሩብ ዓመት የሚደረጉ የኢኮኖሚ እንቅስቃሴዎችን የተጨመሩ እሴቶችን ነው አንድ ላይ ጠቅልሎ የሀገር ውስጥ የምርት እድገት የሚባለውና ዋናው ጥያቄ አንተም እንዳልከው የሀገር ውስጥ ምርት እድገት ላይ የሚገኘው ቁጥር ብቻ ሳይሆን ከዛ እድገት የሚገኘው ትሩፋት በዜጎች ሕይወት ላይ ለውጥ ማምጣት ሲችል ነው። እንግዲህ የ10 ዓመት እቅድ ስናቅድ አንዱ departure ወይም ልዩነት ነጥብ ከሌሎቹ ጊዜ እቅዶች ብለን አስበን ያስቀመጥነው ከአሁን በኋላ የምናመጣው የኢኮኖሚ እድገት ቁጥር ብቻ ሳይሆን ጥራት ሊኖረው ይገባል የሚል ነው። አንተ exactly የጠየከኝ ጥያቄ ከኢኮኖሚ እድገት ጥራቱ ጋራ የሚገናኝ ነው። የኢኮኖሚ እድገት ጥራት በምን ይገለጣል? የዜጎች ኑሮና ሕይወት ላይ ለውጥ በማምጣት፣ ስራ እድል፣ በቂ ጥራት ያለው ስራ እድል በመፍጠር፣ ኢኮኖሚ በዚህ መጠን አደገ ሲባል እያንዳንዱ ዜጋ በቤቱ አዎ አድጓል የሚለውን የተወሰነ የራሱን ድርሻ ማግኘት ሲችል ነው። ኢኮኖሚ እድገት ከማስመዝገብ አኳያ ጥሩ የተመዘገበ የኢኮኖሚ እድገት አለን፣ ምንም ጥርጥር የለውም። ይሄ ቁጥሮቹ የሚያሳዩት ነው። በተለያዩ ዘርፎች ያለው አመላካቾችም የሚያመላክቱት የኢኮኖሚ እድገት ጠንካራ ሆኖ እንደሚቀጥል ነው። ይሄ ሌሎች የዓለም አቀፍ ፋይናንስ ተቋማትም በቁጥር ላይ ልዩነት ቢኖርም የኢትዮጵያ ኢኮኖሚ እንደሚያድግ ያሳያል፣ በ positive ማለት ነው። ይሁንና እንዳልከው በዜጎች ሕይወት ላይ ለውጥ ለማምጣት በፈለግነው መጠን መሄድ ያልቻልንበትና አሁንም የኢኮኖሚ እድገቱ ጥራት ላይ ተጨማሪ ስራ እንዲጠበቅብን ያደረጉ አገራዊና ዓለም አቀፋዊ ተግዳሮቶች እንዳሉ የምናውቀው ነው። አንደኛው በፈለግነው መጠን ኢንቨስትመንትን በማስፋፋት ለዜጎች በቂ ስራ እድል መፍጠር አልቻልንም። የኢኮኖሚ እድገት በዜጎች ሕይወት ውስጥ አንዱ የሚታየው የእድገቱ ተሳታፊና ተጠቃሚ የሚሆኑት በስራ እድል በመፍጠር በመሆኑ ማለት ነው። እንግዲህ ይህ መሆን ሲችል የዛኔ ጥራት ያለው የኢኮኖሚ እድገት ተከስቷል ማለት እንችላለን። እና ልዩነቱ ምንድን ነው? የኢኮኖሚ እድገት በአንድ ሀገር ውስጥ በዛ ዓመት የተደረገ ኢኮኖሚያዊ እንቅስቃሴን ሁሉ የሚይዝ ሆኖ ግን ያ የኢኮኖሚ እድገት በተለያየ መንገድ በዜጎች ሕይወት ላይ መታየት ይኖርበታል። አንተ ቅድም እንደገለጽከውም ሌላኛው መገለጫ የኑሮ ውድነቱ ነው። እንግዲህ የኢኮኖሚ እድገት የራሱን በኑሮ ውድነት ላይ የራሱ ተጽዕኖ አለው። እድገቱ ሲመጣ ግን ያ እድገት ሲመጣ የዜጎችን ገቢ እኩል፣ ቅድም ያልኩ የጥራት ማለት ነው፣ እኩል ማሳደግ ሲችል እድገቱ ጋር ተያይዞ የሚመጣውን የኑሮ ውድነት መቋቋም ይችላል ዜጋው ማለት ነው። እነዚህ ነገሮች ጉድለቶች አሉ። የኑሮ ውድነቱም እንደዚሁ ሁሌም እንደምንለው የራሱ ጫና እየፈጠረ ነው ያለው። አገር አቀፍም ዓለም አቀፍም dimension ኖች አሉት ወይም ፈርጆች አሉት የኑሮ ውድነቱም ማለት ነው።
ቀደም ሲል የተጠቀሱ የሀገር ውስጥም ዓለም አቀፍም ምክንያቶች ባሉበት ሁኔታ ውስጥ ነው አጠቃላይ የሀገር ውስጥ ምርቱ ያድጋል እየተባለ ያለው እና ምንድን ነው መነሻ ያደረገው? ይህንን ውጤት ለማስመዝገብ ቀደም ሲል ምን አይነት ስራዎች ተሰርተው ነው እዚህ ላይ መድረስ የተቻለው? የኮቪድ-19 ወረርሽኝን የተጽዕኖ ሁኔታ ኢትዮጵያ ብቻ አይደለችም፣ ዓለም አቀፉም ማህበረሰብ ገና ከሱ መውጣት እየታገለ ነው ያለው። በኢትዮጵያ ደግሞ ተጨማሪ ጦርነት ነበረ፣ የድርቅ ሁኔታዎች ነበሩ። እነዚህ ሁኔታዎች ባሉበትና በዓለም አቀፍ ተጽዕኖ ባለበት ሁኔታ ውስጥ ይህንን ለማስመዝገብ ያስቻሉ ምን አይነት ስራዎች ተሰርተዋል ማለት ይቻላል?
አዎ፣ እንግዲህ የኢትዮጵያ የኢኮኖሚን መዋቅር ስንመለከተው ለሀገር ውስጥ እድገት ድርሻ ያላቸው ዘርፎች ግብርናን፣ ኢንዱስትሪንና አገልግሎትን ብንመለከት ለምሳሌ እንደ አመላካች ለዚህ የኢኮኖሚ እድገት እንግዲህ በአመቱ መጨረሻ በተደረገው ትንበያ መሰረት 6.6% እድገት ሊሆን ይችላል ተብሎ የተተነበየው በእነዚህ በሶስቱ ዘርፎች ያለን አፈጻጸም በደንብ በአመላካቾች ተተንትኖ በመታየቱ ነው። ግብርናን ብንመለከት ከግብርና ውስጥ በተለይ የሰብሎች ምርትና ምርታማነት ነው። ከዛ አኳያ ዘንድሮ በመኸር የተገኘው አለ። በመኸር የተገኘው ጥሩ የሚባል ከአምናው ተመጣጣኝ የሆነ የመኸር ምርት ተገኝቷል፣ በአነስተኛ አርሶ አደሮች ማለት ነው። ሌላኛው ግን አምና በተወሰነ ተጀምሮ የነበረ ዘንድሮ በከፍተኛ ሁኔታ እመርታ ያሳየው በመኸርና በበልግ መካከል በበጋ መስኖ የተመረተው የስንዴ ምርት ነው። በመጀመሪያ ዙር ብቻ ወደ 405 ሺህ ሄክታር መሬት ተሸፍኖ ነበረ በበጋ መስኖ ስንዴ። ከዛ ወደ 16.2 ሚሊዮን ኩንታል ስንዴ መሰብሰብ ተችሏል። አሁን በሁለተኛ ዙር በአጠቃላይ በክልሎች ወደ 208 ሺህ ሄክታር መሬት ተሸፍኗል። ከዚህም ወደ 8.3 ሚሊዮን ኩንታል ይጠበቃል። ሌላኛው የአገልግሎት ዘርፉን ብንመለከት እንዳልከው በኮቪድ-19 ምክንያት ዓለም አቀፍ ሁኔታውም በአጠቃላይ የአገልግሎት ዘርፉ ነው በከፍተኛ ሁኔታ የተጎዳው ቱሪዝምን ጨምሮ ሌሎች። አሁን ግን የኮቪድ-19 በተለይ የክትባት መዳረስ ጋር ተያይዞ አገራት መልሰው በመክፈታቸው እንቅስቃሴን የአየር መንገዳችንን ጨምሮ ሌሎች የአገልግሎት ዘርፎች ትራንስፖርትና ሎጂስቲክ የምንላቸው በአጠቃላይ በአገልግሎት ዘርፍ ውስጥ ያሉ ከአምናው በጣም በተሻለ በሁለቱ ሩብ ዓመት አፈጻጸም ማሳየታቸው ይሄም የአገልግሎት ዘርፉ በዛው መጠን የተሻለ ለዚህ እድገት የሚጠበቀውን ሚና እንደሚጫወት ነው። ሌላኛው በእኛ GDP ላይ፣ በኢትዮጵያ GDP ላይ ትልቅ ድርሻ ያለው ንግድ ነው። ንግድ የሀገር ውስጥ ይሄ ኤክስፖርትን ጨምሮ import ን አምጥተን የሀገር ውስጥም የጅምላና ችርቻሮ ንግድ የምንለው ነው። ከዚህ አኳያ ኤክስፖርታችን እንዳያችሁት በጣም ከአምናው በከፍተኛ ሁኔታ የጨመረ መሆኑ፣ ሌሎቹም ቢሆኑ በጤናማ ነው ከምንለው ዓመት በተሻለ ሁኔታ የተፈጸመ መሆኑ የንግዱ ዘርፍም በዛው መጠን ለዚህ ዓመት የ GDP እድገት የራሱ ትልቅ አዎንታዊ እንደምታ እንዳለው እናያለን። ይሄ በማዕድን በመሳሰሉት ያሉትንም በዝርዝር ማየት እንችላለን። አምራች ኢንዱስትሪው ጋር ስንመጣ አምራች ኢንዱስትሪው ልክ እንደ አገልግሎት ዘርፉ በኮቪድ-19 ምክንያት በከፍተኛ ሁኔታ ተጎድቷል። ከግብአት አቅርቦት ጋር በተያያዘ አጠቃላይ የዓለም የአቅርቦት ሰንሰለት መጎዳቱ የራሱ ጫና ነበረው። Modest የምንለው አይነት ለውጥ አለው በአምራች ኢንዱስትሪው ላይ። ግን ይህ በሚቀጥሉት ወራት የተሻለ እመርታ እንደሚያሳይ የሚያመላክቱ ከፍተኛ የሆነ በአምራች ኢንዱስትሪው ዘርፍ እንቅስቃሴዎች አሉ። ፋይናንስ ዘርፍ አፈጻጸም በ GDP እድገት ላይ ትልቅ አመላካች ነው፣ ጥሩ ወይም መጥፎ እንደ ሁኔታው ማለት ነው። እንግዲህ ቁጥሮች የሚያሳዩን ብድር አመላለስ እንኳን ከአምናው ተመሳሳይ 9 ወራት ጋር ስናወዳድረው የዘንድሮውን ወደ 56 57% ጭማሪ ያለውና ይሄ እንግዲህ የሚያሳየው ብድር ተወስዶ ስራ ተሰርቶ እየተመለሰ ነው ያለው። ስለዚህ ስራ የኢኮኖሚ እንቅስቃሴ ጥሩ ነው ማለት ነው እና እነዚህ የሚያሳዩን እድገቱ በዛ መጠን ሊሆን እንደሚችል ነው።
በእነዚህ ሁሉ ችግሮች ውስጥ ሆኖ እንዴት ነው ጤናማ ኢኮኖሚን ለመገንባት መንግስት እየሰራ ያለው?
ጤናማ አይነት ሁኔታ ላይ አይደለም። ከኮቪድ-19 መከሰት ጀምሮ ያሉት ዓመታት በአጠቃላይ ዓለም አቀፋዊም አገራዊም ሁኔታዎች ብዙ ተግዳሮቶች ያሉበት ነው። ግን ጤናማ ጠንካራና ለአደጋዎች ለማንኛውም ተግዳሮት የማይበገር ኢኮኖሚ መገንባት ምንም አማራጭ የሌለው ጉዳይ ነው። ምክንያቱም መጠበቅ አንችልም አይደለም፣ ጤና ነገሮች እስኪሻሻሉ ብለን መጠበቅ ስለማንችል በጣም ወደ ስራ ጠንክረን የበለጠ ጠንክረን እንድንገባ ነው የሚያደርጉን ተግዳሮቶቹ። ከዚህ አኳያ ተግዳሮቶቹን እንደው አንደኛው ለምሳሌ ፋይናንስ ነው በአብዛኛው የሚጠቀሰው አይደለም። የሀገር ውስጥም ይሁን የውጭ ፋይናንስ በተለይ በሀገራችን በሰሜኑ የሀገራችን ክፍል በተከሰተው ሁኔታ የዓለም በተለይ የምዕራቡ ዓለም የነበረው የተዛባ መረጃም እንበለው አመለካከት ምክንያት የፋይናንስ አጋርነት የልማት ፋይናንስ በከፍተኛ ሁኔታ ቀንሷል። ይህ በቀነሰበት ነው እንግዲህ ከእቅዳችን ከግባችን አይናችንን አናነሳም ብለን ባሉ አማራጮች ሁሉ የኤክስፖርት አፈጻጸም እንዲህ አይነት ችግር ውስጥ ባለ ሀገር የዚህ አይነት እመርታ ማሳየት ለምሳሌ ይሄ በስራ የመጣ በመሆኑ እንደዚሁ ስራ መስራት ምንም አማራጭ ስለሌለው ማለት ነው። በኮቪድ-19 መከሰት ምክንያት የዓለም የአቅርቦትን ሰንሰለት ሲሰበር ማስክ እንኳን ማግኘት አቅቷቸው ትልልቆቹ ሀብታሞቹ ሀገራት ተቸግረው ነበር። በዚህም ምክንያት የልማት አጋርነትንም ሰብሰብ አድርጎ ወደ ውስጥ የመመልከት፣ በወሳኝ commodity ዎች ወይም ሸቀጦች ራስን መቻል፣ ኢኮኖሚው የበለጠ በውስጥ የተሳሰረ እንዲሆን የማድረግ አካሄዶች ስላሉ ኢትዮጵያም ከዚህ ውጭ ሌላ አማራጭ የላትም። በተለይ ወሳኝ በምንላቸው በመድኃኒት፣ በምግብ፣ በልብስ ራሳችንን መቻል አለብን። በዚህ ውስጥ እንግዲህ እንዴት ሆኖ ነው በዚህ ሁሉ ተግዳሮት ውስጥ መሄድ የምንችለው ለሚለው ያሉ አማራጮችን ሁሉ መጠቀም መቻል አለብን። በጣም creative መሆን መቻል አለብን። ከዚህ አኳያ በእኛ እጅ ውስጥ ያለው እኛ እንደፈለግን ልንቀይረው የምንችለው ምርትና ምርታማነትን ጨምሮ ሸጦ ዶላር ማምጣት መቻል ነው። ሌላኛው የልማት አጋርነትን በእኛ እጅ ውስጥ ያለ አይደለም። የጂኦፖለቲክስ ሁኔታ ሁሉ ከኋላው አለበት። ሌሎች ሌሎች ተጨማሪ ዓለም አቀፍ ጫናዎች አሉበትና ይሄ ኤክስፖርታችንን የማሳደግ፣ የውጭ ያለንን የውጭ ምንዛሬ በውጤታማነት መጠቀም፣ ያ ማለት ምንድን ነው? የውጭ ምንዛሪ አመዳደባችንን ከውጭ ለሚመጡ እቃዎች በጣም ወሳኝ የሆኑ ምርትና ምርታማነትን ለሚጨምሩ ለአምራች ዘርፎች ግብአት ግዢ ማዋል መቻል አለብን ማለት ነው። ይሄን ለማድረግ ደግሞ ከውጭ የምናመጣቸው አገር ውስጥ የሚመረቱ እቃዎችን ደግሞ ህዝባችንም በዚህ ላይ ትብብር አድርጎ የሀገር ውስጥ ምርትን መጠቀም መቻል አለብን። መጠቀም መጀመር መቻል አለብን። አገር ውስጥ የማይመረቱ ግን ሊመረቱ የሚችሉ ባለን አቅም አገር ውስጥ አምርተን መተካት መቻል አለብን። በዚህ ሂደት ውስጥ ያለብንን የፋይናንስ ማነቆ፣ ቅድም እንዳነሳው ትልቁ ማነቆ ፋይናንስ ነው አይደለም? በተለይ በውጭ ምንዛሬ ያለን የፋይናንስ ማነቆን በውጤታማነት ፈተን ቅድም እንዳልከው ጠንካራ፣ ሊሻገር የሚችል፣ መቋቋም የሚችል ማንኛውንም አደጋ ኢኮኖሚ መገንባት እንችላለን ማለት ነው።
ብሔራዊ ምክር ቤቱ ከገመገማቸው ጉዳዮች መካከል አንደኛው በ9 ወራት ውስጥ ለ1.4 ሚሊዮን ዜጎች የስራ ዕድል ተፈጥሯል ይላል። በሌላ በኩል ደግሞ ኢንዱስትሪ ሚኒስቴር በቅርቡ ባወጣው መረጃ መሰረት ወደ 400 የሚሆኑ ኢንዱስትሪዎች በተለያዩ ምክንያቶች ከአገልግሎት ውጭ ሆነዋል። ስለዚህ በእነዚህ ተቋማት ውስጥ ይሰሩ የነበሩት ሰራተኞች ከስራ ውጭ ሆነዋል ማለት ነው እና ይህንን እንዴት ነው ማስታረቅ የሚቻለው?
አዎ፣ እንግዲህ ይሄም ትንሽ መዛባቱን ለማስተካከል ወይም ሙሉ መረጃ ለመስጠት ያክል የስራ እድል ፈጠራው በሁሉም ዘርፎች የተፈጠረ ነው። ለመረጃ ያክል አብዛኛው የተፈጠረው በአገልግሎት ዘርፍ ነው። በአገልግሎት ዘርፍ እንግዲህ የምንላቸው እንደውም አብዛኛው በሆቴል፣ ሬስቶራንት፣ ትራንስፖርት፣ ኮሚኒኬሽን አገልግሎት ብለን በምንላቸው ዘርፎች የተፈጠረ ነው። በሌላኛው ደግሞ በግብርና ውስጥ የተፈጠረ ነው። ከዛ ውስጥ በማኒፋክቸሪንግ ኢንዱስትሪው፣ በአምራች ኢንዱስትሪው የተፈጠረው አነስተኛው ቁጥር ነው። ከዚህ ከ1.4 ሚሊዮን የስራ እድል ውስጥ ማለት ነው። ይሄ በኢንዱስትሪውም የተፈጠረው በትላልቅ ፋብሪካዎች ብቻ አይደለም። እንደውም አብዛኛው የስራ እድል የሚፈጠረው ከኢንዱስትሪ አኳያ በመካከለኛና አነስተኛ ኢንዱስትሪዎች፣ በጥቃቅን መካከለኛ፣ አነስተኛ ኢንዱስትሪዎች፣ በ agro processing ም በምንላቸው ኢንዱስትሪዎች ውስጥ ነው የስራ እድል በከፍተኛ ሁኔታ የሚፈጠረውና ትክክል ነው። በጣም ብዙ ትላልቅ ኢንዱስትሪዎች ቅድም በጠቀስከው ቁጥር በተለያዩ ተግዳሮቶች ምክንያት ከስራ ውጭ የሆኑ የነበሩ ቢሆንም ከስራ እድል ፈጠራ አኳያ ትልቅ ድርሻ የነበራቸው ግብርናና አገልግሎት ዘርፍ ሆኖ በአምራች ኢንዱስትሪውም ውስጥ ቢሆን ቅድም ያልኩት ጥቃቅን፣ አነስተኛና መካከለኛ ዘርፎች ናቸው ማለት ነው።
በተለይ በአገልግሎት ዘርፍና በአምራች ዘርፍ መካከል ያለው ልዩነት አሁንም እንደተጠበቀ ነው። አምራች ኢንዱስትሪው አንዱ የሚያነሳው ችግር የፋይናንስ አቅርቦት ችግር አለ። ቀደም ሲል በቀረበው ሪፖርት ላይ እንደተመለከትነው ከአምናው ተመሳሳይ ወቅት ጋር ሲነጻጸር የፋይናንስ አቅርቦቱ በ14.4% ጨምሯል እያለ ነው። ነገር ግን አሁንም ይሄ የፋይናንስ አቅርቦት እየሄደ ያለው ወደ አገልግሎት ሰጪ ዘርፉ ነው ማለት ነው። ስለዚህ የአምራች ዘርፉ እየተፈተነበት ያለው ጉዳይ ነው እና በሁለቱ መካከል ያለውን ልዩነት ለማስታረቅስ ምን አይነት ስራዎች እየተሰሩ ነው ማለት ይቻላል?
በጣም ጥሩ ጥያቄ ነው። እንግዲህ የትልቁ የአንድ ሀገር እቅድ ማሳኪያ ወይም አስቻይ ሁኔታ ማለት ፋይናንስ ነው አይደለም? ፋይናንስ መቅረብ ካልቻለ የፈለገ ግብ ቢቀመጥ ያ ሊሳካ አይችልም። ትልቁ ደግሞ የኢኮኖሚያችን ክፍተት ብለን እያልን ያለነው አምራች ኢንዱስትሪው ላይ ያለው ዝቅተኛ ምርታማነትና ተወዳዳሪነት ነው። ያን ዝቅተኛ ምርታማነትና ተወዳዳሪነትን ማሻሻል ካልቻልን በፍጹም ያቀድናቸውን ያስቀመጥናቸውን ግቦች ለማሳካት አንችልም። የፋይናንስ አቅርቦት አንተ እንዳልከው በአብዛኛው ወደ አገልግሎት ዘርፉ የማድላት ባህሪ ያለው፣ ምክንያቱም risk ኡ ዝቅተኛ ነው። ለአገልግሎት ዘርፍ ማበደር ወዲያው መመለስ ይችላል፣ ረጅም ዓመት አይወስድም፣ ቶሎ መገለባበጥ ይችላል እና ብዙ ጊዜ አዋጭም በመሆኑ ያንን ይመርጣሉ ፋይናንስ አድራጊዎች ማለት ነው። ግን የሀገራትን ልምድ ስንመለከት በተለይ እኛ ምሳሌ አድርገን የምናነሳቸው Southeast Asian countries የምንላቸው ቻይናን ጨምሮ ትልቁ ያደረጉት ነገር ፋይናንሱን፣ የፋይናንስ ሴክተሩን የብድር allocation መንግስት guide አድርጓል፣ በደንብ በህግም አድርጎ guide አድርጓል እና ይሄም በውይይት ላይ ያለ ነው። በአምራች ኢንዱስትሪ ብቻ ሳይሆን የሚገርም ግብርናውንም ስንመለከት አብዛኛው ግብርናው የአርሶ አደሩ ድርሻ ስለሆነ private sector ልንለው እንችላለን። ይሄ small holder ኡን አነስተኛ ይዞታ አርሶ አደር እነሱ ጭራሽ ስለ ብድር credit access ኣቸው በጣም ዝቅተኛ ነው። በዛ የሚሸፈን በመሆኑ ነው እንጂ የግብርናውም የብድር አቅርቦት፣ የአምራች ኢንዱስትሪውም የብድር አቅርቦት፣ በአጠቃላይ አምራች ዘርፍ የምንላቸው የብድር አቅርቦት በጣም ዝቅተኛ ነው። ይሄ መሻሻል ይኖርበታል። ባንኮችም ልክ እንደ አዋጪ ኢንቨስትመንት ይሄን አይተው የሚያሻግርና አገርን የሚያሻግር ለነሱም ዘላቂ እድገትን ሊያመጣ የሚችለው ኢንቨስትመንት በእነዚህ ዘርፎችም ላይ እኩል invest ማድረግ ሲችሉ ስለሆነ ይሄን ማሰብ መቻል መጀመር አለባቸው። መንግስትም ግን የራሱን እርምጃ በእነዚህ ጉዳዮች ላይ የሚወስድ ይሆናል ማለት ነው።
ማክሮ ኢኮኖሚ ጉዳይ ጋር ስናነሳ የምንመለከተው የገቢና ወጪ ንግዳችን ጉዳይ ነው። አሁንም የኢትዮጵያ ያለው የወጪና ገቢ ንግድ የሚዛን መዛባቱ በጣም ሰፊ ነው። በእርግጥ በወጪ ንግድ የተመዘገበው ውጤት ከአምናው ተመሳሳይ ወቅት ጋር ሲነጻጸር የተሻለ አፈጻጸም የተገኘበት ነው። ማዕድን ዘርፍም አንዱ ግብአት ሆኖ መጥቷል እና ልክ እንደ ግብርናና ሌሎችም ዘርፎች እና አሁንም ግን በጣም ሰፊ ልዩነት አለ። ኢትዮጵያ የምታስገባው ምርት መጠንና ወደ ውጭ እየተላከ ያለው ሰፊ ልዩነት አለው እና ይሄንን የ trading balance ለማስተካከልስ ምንድን ነው እየተሰራ ያለው ተጨባጭ ስራ?
ሸቀጦችን የወጪ ንግድ ስንመለከት እውነትም ከ import ጋር ስናወዳድረው፣ ከገቢ ንግድ ጋር ስናወዳድረው ትልቅ ሰፊ ልዩነት አለው። ያው የምናወዳድረውም የሸቀጦችን ገቢና የሸቀጦችን ወጪ ንግድ በመሆኑ ከዚህ አኳያ ትልቁ የምንለው import ስለበዛ አይደለም። አገራችን ገና ብዙ ማደግ ያለባት፣ ብዙ የእድገት ፍላጎት በመኖሩ ምክንያት ወደ ከውጭ የምታስገባቸው በጣም ብዙ ጥሬ እቃዎች፣ ፋብሪካ ማሽነሪዎች የሚያስፈልጉ በመሆናቸው import ማድረጋችን የሚቀጥል ቢሆንም ትልቁ መስራት ያለብን ኤክስፖርታችንን ማሳደግ ላይ ነው። እንግዲህ ባለፉት 2 ዓመታት ያየነውን በኤክስፖርት ላይ በጣም ጠንካራ የሆነ አመራር እና ስራ፣ ከዚያ አኳያ እሴት ጨምሮ ኤክስፖርት የማድረግን፣ አሁን ግብርና በጥሬ ነው እየላክን ያለነው። ቡናችንን ተጨማሪ እሴት አድርጎ ቆልቶ ፈጭቶ መላክ መጀመር፣ በተጨማሪም የምንልካቸውን fruit ኦች፣ ፍራፍሬዎች በጁስ መልክ አድርጎ መላክ፣ ከ agro processing ኢንዱስትሪዎች ጋር link አድርጎ እሴት የመጨመር ስራ ከግብርና አኳያ ያስፈልጋል። በተጨማሪም እዛው ጥሬውን የግብርና ምርትም ቢሆን የተወሰኑ ምርቶች ነው እየላክን ያለነው እና አሁንም ለምሳሌ በፍራፍሬ በተለይ አቮካዶ ላይ በጣም የኢትዮጵያ አቮካዶ ተመራጭ አቮካዶ plus የኛ የአየር ጸባይ ምክንያት የኛ አቮካዶ ምርት የሚሰበሰብበት ጊዜ ዓለም ላይ የትም ሀገር የአቮካዶ ምርት በስፋት የማይሰበሰብበትና የአቮካዶ ምርት እጥረት በሚኖርበት ጊዜ ነው። ይሄን እድል መጠቀም መቻል አለብን እና በግብርናው ምርቶችን እሴት ጨምሮ ከመላክ በተጨማሪ ተጨማሪ የግብርና ምርቶች ወደ ገበያ ማምጣት ያስፈልጋል። ከዚያ አኳያ የተሰሩ ስራዎች ከአረንጓዴ አሻራ ከ Green Legacy ጋር በተያያዘ እንደምናውቀው የተተከሉ ዛፎች የምግብ ነክ ዛፎች መሆናቸውንም ማስታወስ በጣም ተገቢ ነው። በጣም በርካታ የሆኑ የአቮካዶ ዛፎች፣ የፓፓያ፣ ማንጎ ዛፎች ተተክለዋል። ለመጀመሪያ ጊዜ አቮካዶ ኤክስፖርት ማድረግ ጀምረናል። በጥቂቱም ቢሆን በ agro processing ኢንዱስትሪ ፓርኮች ውስጥ አቮካዶችን ውስጥ ላይ ዘይት አውጥተን መላክ ጀምረናል። አሁንም በትንሽ scale ቢሆንም ይሄንን ማስፋት በጣም አስፈላጊ ነው። ከቡና አኳያ ለምሳሌ ምርቱን ከመጨመር አኳያ ትልቅ ስራ ነው የተሰራው። ባለፉት 3 ዓመታት የቡና ምርት በ75% ነው የቡና ኤክስፖርት የጨመረው። ይሄ በጣም ትልቅ እመርታ ነው። ይሄ የመጣው በዋጋ መጨመር ብቻ ሳይሆን በከፍተኛ ሁኔታ የቡና ምርትም ጨምሯል። ከ3 ዓመት በፊት የተጀመረው አዳዲስ ቡና ዛፎችን የመትከል እንግዲህ በሚመጣው ዓመት የመጀመሪያውን ምርት እንጠብቃለን ከዚህ ቡናና የቡና ምርታችንም በከፍተኛ ሁኔታ ይጨምራል። በዛው መጠን ኤክስፖርታችንም የሚጨምር ይሆናል። ሌላኛው በማዕድን ዘርፉ ነው። እንደተባለው በሀገር ውስጥ ከፍተኛ የሰላም ጋራ የተያያዙ ችግሮች እያስተናገድን ማዕድንና ሰላም፣ ማዕድን ሰላምን ይፈልጋል በከፍተኛ ሁኔታ። ልክ ሰላም ችግር ሲፈጠርበት immediately ችግር የሚፈጠረው ማዕድን ዘርፍ ላይ ነው። ግን ሰላም በነበርን ዓመታት አምጥተን ማናውቀውን አይነት ኤክስፖርት ገቢ ነው እያመጣን ያለነው ከማዕድን እና በጣም ብዙ potential አለን፣ ገና ያልነካነው ነው። አንደኛው ማዕድንን አውጥቶ መሸጥና የውጭ ምንዛሪ ማምጣት ይጠበቃል። ሁለተኛ ማዕድን ራሱ ልክ እንደ ቡናው አውጥተን ለቅመን መሸጥ ብቻ ሳይሆን የኢንዱስትሪ ግብአት ሆኖ በሀገር ውስጥ አንደኛ ከውጭ የሚገቡ ምርቶችን ለመተካት መዋል አለበት። የዶላር አቅማችንን ያጠናክርልናል ማለት ነው። ሌላኛው ደግሞ እሴት ጨምረን ወደ ውጭ መላክ መቻል አለብን። ይሄም ሌላኛው እየተሰራበት ያለ ስራ ነው። በማዕድን ሚኒስቴር ከፍተኛ የሆነ ስራ እየተሰራ ይገኛል። ከዚህ አኳያ የአምራች ኢንዱስትሪውም እንደዚሁ በጣም ብዙ አቅም ፈጥረናል። ኢንዱስትሪ ፓርኮችን ሰርተናል። ብዙ ሼዶች ሰርተናል። ተጨማሪ ፋብሪካ መስራት ራሱ ሳያስፈልገን ላሉት ፋብሪካዎች ያሉባቸውን ማነቆች መፍታት ከቻልን እና የማምረት አቅማቸውን አሁን ካለበት 50% በታች የተወሰነ percent 70፣ 80 ማድረስ ከቻልን የውጭ ምንዛሪ በዛው መጠን ማምጣት እንደምንችል ምንም ጥርጥር የለውም። የአገልግሎት ዘርፉ የአየር መንገዳችን የምናውቀው ነው። ቱሪዝም ዘርፉ አለ፣ ትልቅ የውጭ ምንዛሪ ምንጭ ነው እና ትልቁ ስራ መስራት ያለብን በነዚህ ዘርፎች ላይ ተጨማሪ already የተጀመሩ ስራዎች አሉ። አጠናክረን የውጭ ምንዛሪ ገቢያችንን ሸጠን የምናገኘው ገቢያችንን መጨመር ነው መሆን ያለበት። በእርግጥ ሌሎች የውጭ ምንዛሪ ምንጮች አሉ። ለምሳሌ remittance የምንለው የኢትዮጵያ ዲያስፖራ ወደ ሀገር ውስጥ የሚልከው ገንዘብ አምናው የዘንድሮን ስናይ ከአምናው ከፍተኛ ጭማሪ አሳይቷል፣ 30% በላይ። ይሄንን ብዙ potential አለ። ይሄን መጠቀም ያልቻልነው የ banking ዘርፋችን ገና እየዘመነ ያለ ማበረታቻዎች የሉትም። በባንክ በህጋዊ መንገድ መላክና ህጋዊ ባልሆነ መንገድ መላክን ሲያወዳድር ሰው ያኛው የበለጠ እያዋጣው ይሄዳል። ቀላልም አይደለም አላላኩ። ስለዚህ ያንን የማስተካከል የ banking ዘርፉን የፋይናንስ ዘርፉን ሪፎርም አጠናክሮ በማስቀጠል ከ remittance የሚገኘውን ገቢ በከፍተኛ ሁኔታ መጨመር አስፈላጊ ነው። ሌላኛው የውጭ ቀጥተኛ ኢንቨስትመንት ነው። የውጭ ቀጥተኛ ኢንቨስትመንት ብዙ ጥቅሞች አሉት። አንደኛው የውጭ saving የምናመጣበት መንገድ ነው አይደለም። የውጭ saving ን በተቻለን መጠን ምቹ የስራ ሁኔታን ፈጥረን ተገማች የሆኑ ፖሊሲዎችን አስቀምጠን ማበረታቻዎችን አስቀምጠን እየሰራን ነው። ለዚህም ለምሳሌ የውጭ ቀጥተኛ ኢንቨስትመንት ራሱ ዓለም እንደዚህ እየተናወጠ ባለበት ከአምናው ተመሳሳይ ወቅት ጋር ሲወዳደር የዘንድሮው እንዳያችሁት የ23% እድገት አለው። ይሄንን በጣም አጠናክረን መቀጠል ገና ብዙ potential አለን የውጭ ቀጥተኛ ኢንቨስትመንትን መሳብ ላይ እና ይሄንን ያልከውን imbalance ለመፍታት import ጋር ሳይሆን ያለው ችግሩ ኤክስፖርት አቅማችንን በከፍተኛ ሁኔታ ማሳደግ አለብን።
ሌላው እንግዲህ ዶክተር ፍጹም ብንመለከተው ብዬ የማስበው ጉዳይ የዚህ የኢትዮጵያ አሁንም እየተፈተነችበት ያለው የውጭ ምንዛሪ ግኝት ጉዳይ በጣም አሳሳቢ ነው። ይህንን ደግሞ ለመከላከል መንግስት ከሚያደርጋቸው የቁጥጥር ስራዎች በተጨማሪ ከውጭ ምርቶችን የሚያስገቡ አካላትም ኃላፊነት በተሞላበት መንገድ መንቀሳቀስ እንዳለባቸው ይነሳል። ምን አይነት ቁጥጥሮች እየተደረጉ ነው? በተለይ የጥቁር ገበያው በተመለከተ እየተደረጉ ያሉ።
ትልቁ ነገር የሁሉንም ኃላፊነት መወጣትን የሚጠይቅ ነገር ነው። ይህ በህግ ደረጃ በደንብ ተቀምጧል። ብሔራዊ ባንክ የሚያወጣው ህግ አለ። በዛ ህግ ላይ የቅድሚያ የሚሰጣቸው ዘርፎች ተብሎ ተለይቶ በስርዓት ተቀምጧል። ያንን ማስፈጸም ላይ ያሉ ክፍተቶች ይኖራሉ። እነዛን ክፍተቶች ለይቶ በህጉ መሰረት የማይፈጽሙ አካላትም ላይ እርምጃ መውሰድ አስፈላጊ ይሆናል። ያንን በእርግጥ ብሔራዊ ባንክ የሚገባውን ቁጥጥር እያደረገ ቢሆንም ዜጎች ደግሞ ተባብረው ኃላፊነት መወጣት ካልቻሉ ሙሉ በሙሉ በሚፈለገው ደረጃ ሊሄድ አይችልም። ቅድም ያነሳሁት ለምሳሌ ይህን የተወሰነ የሀገር ሀብት የተወሰነ ያለንን የውጭ ምንዛሪ ወደፊት የተሻለ እድገት የተሻለ የኑሮ ሁኔታ ውስጥ ሊያስገቡን የሚችሉ ዘርፎች ላይ invest ማድረግ እንድንችል አሁን እኛ ፍላጎታችንን ገደብ ማድረግ መቻል አለብን። ያ ማለት አንዳንድ ከውጭ የምንፈልጋቸው ሸቀጦችን በሀገር ውስጥ መጠቀም መቻል አለብን። እንዳልከው ቁጥጥር ያስፈልጋል። ቁጥጥር ማለት መንግስት ህግ ያወጣል። ህጉ በትክክል እየተተገበረ እንደሆነ በተቻለው መጠን ያንን ቁጥጥር ያደርጋል። ግን ዜጎች ካልተባበሩ በዚህ ውስጥ ያሉ ተዋናዮች፣ የፋይናንስ ዘርፉ፣ ባንኮች፣ የግል ንግድ ባንኮችን ጨምሮ ያን ማድረግ ካልቻሉ በመንግስት ኃይል ብቻ መሬት ላይ ሊወርድ አይችልም።
በጋ የስንዴን ጉዳይ ብንመለከተው ደስ ይለኛል። በዘንድሮ ዓመት 25 ሚሊዮን ኩንታል ያክል ለማግኘት እየተሰራ ነው የሚገኘው። ዓለም አቀፍ ሁኔታውን ስንመለከተው በተለይ ከፍተኛ የሆነ የስንዴ አምራች የሆነችው ዩክሬን እንዲሁም ሩሲያም የራሷን ድርሻ ትወጣለች በዓለም የስንዴ ገበያ ውስጥ እና ሁለቱ ሀገራት በገቡበት ጦርነት መነሻ የዓለም አቀፍ የስንዴ ግብይቱ ላይ ችግር ተፈጥሯል። ኢትዮጵያም የዚህ አንዱ ተጠቂ ትሆናለች ተብሎ ይታሰባል። ከዚህ ጋር ተያይዞ ያለው ሁኔታ ምን ይመስላል? በተለይም ደግሞ የጎረቤት ሀገራት እስካሁን ድረስ ግዢ እንዳልፈጸሙ የሚያሳዩ መረጃዎችን በእናንተም ግምገማ ውስጥ የተካተቱ ነጥቦች እንዳሉ እየሰማን ነው ያለ ነው እና ይሄ በራሱ መሆኑ ለኢትዮጵያ የሀገር ውስጥ ምርት የሚቀርበው እንዳለ ሆኖ ይሄ ምርት ልክ በነዳጅ ላይ እንደሚስተዋለው ለኮንትሮባንድ እንዳይጋለጥ ወደ ውጭ እንዳይወጣ ምን አይነት ቁጥጥሮች ከወዲሁ እየታሰቡ ነው ያሉት?
ጎረቤት ሀገራት በተለይ ብዙዎቹ ላይ ወደ 90% የሚሆነውን የስንዴ ምርታቸውን የስንዴ ፍላጎታቸውን የሚገዙት ከዩክሬን እና ራሽያ ነው። ጎረቤቶቻችን ማለት ነው። እነዚህ ጎረቤቶቻችን ከዛ የሚገዙትን ሲያጡ ወደ ሌላ ማማተር የማይቀር ነው። በህጋዊ መንገድ መገበያየት ማሰብና ከአሁኑ ዝግጅት ማድረግ እንዳለብን እናምናለን። ትርፍ ምርት ሲኖረን ስንዴም ሆነ ሌላ ምርት ከነዚህ ሀገራት ጋር ድሮም ቢሆን ትልቁ ችግራችን ብለን የምንለው ቅርብ ያሉ የገበያ እድሎችን አለመመልከታችን ነው። ይሄ ህጋዊ የሆነውን አካሄድ ካሁኑ ጀምረን ማየት መቻልና አስፈላጊውን መሰረተ ልማት፣ አስፈላጊውን የሎጂስቲክ ዝግጅት ማድረግ አስፈላጊ እንደሆነ እናምናለን። ግን በጣም ጥሩ ነጥብ አንተ ያነሳኸውና ማየት ያለብን already ያየነው ምንድን ነው፣ እነዚህ ሀገራት ላይ የስንዴ እጥረት መከሰቱ ከሀገር ውስጥ ልክ አሁን ነዳጅ ላይ እንዳየነው የኮንትሮባንድ ንግዱንና ህገወጥ ንግዱን የማበረታታት አዝማሚያ ሊኖር እንደሚችል ለነዚህም ማሳያዎች አሉ አሁን የተገኙና ይሄንን already ይሄን የህገወጥ ንግድና ኮንትሮባንድ ግብረ ኃይል ተቋቁመው ከህግ የሚያስከብሩ ኤጀንሲዎች እና ከሌሎች የሚመለከታቸው ዘርፎች የቱ ጋ ነው ኮሪደሮቹ ያሉት፣ የኮንትሮባንድና የህገወጥ ንግድ ኮሪደሮች እንዴት ነው የምንደፍናቸው የሚለውን ስራ already እየተሰራ ጥናት almost ተጠናቋል። በዛ መሰረት ይሄን የሚከላከል ስትራቴጂ ተቀርጾ ወደ ስራ የሚገባ ይሆናል። ይሄም ሆኖ leakage ኦች አይጠፉም ማለት አይደለም። እንግዲህ ካሁኑ ለጥንቃቄ ዝግጅት እያደረግን መሆኑ ነው ትልቁ ነገር።
ከዚሁ ጋር አያይዘን በተለይ የበጋ መስኖ ስንዴ ልማቱ አሁን ሁለተኛ ዙር ላይ ነው፣ ሁለተኛ ዓመት ላይ ነው የምንገኘው እና በትክክል መንግስት ለውጡን አይቶታል ወይ? ያመጣውን በገበያ ውስጥ ያለውን ድርሻ መመልከት ተችሏል ወይ?
በበጋ መስኖ ላይ የተሰራው ስራ ኢኮኖሚ ውስጥ feel ተደርጓል ወይ፣ አሁን መሰማት ጀምሯል ወይ ለሚለው የተወሰነ ጊዜ ሊወስድ ይችላል። ግን የዓለም የስንዴ ዋጋ ኢትዮጵያ ውስጥ አሁን ስንዴ ከ2800 በኩንታል እስከ 3200 3300 አካባቢ በየሳምንቱ ወደ ላይና ወደ ታች ይላል። እንደየአካባቢው ይሸጣል። በአማካይ የዓለም ገበያ exactly ከዚህ ጋር የሚናበብ ነው። አሁን እንደውም የዓለም የስንዴ ገበያ ጨምሯል። ስለዚህ አሁን ያለው የሀገራችን የስንዴ ገበያ ከዓለም ገበያ ጋር የተናበበ ምናልባትም የተሻለ ነው ብለን ልንወስድ የምንችለው ነው። ትልቁ ችግር አሁንም የምርት አቅርቦቱ ከፍላጎቱ መጠን ገና አልደረስንም። በተጨባጭ በበጋ መስኖ እየሰራን ያለነውን ስራ ገበያ ውስጥ ገብቶ ተጠቃሚው feel ሊያደርገው ምናልባት አንድ ሁለት ዙር ተጨማሪ፣ በአመት ውስጥ ሁለቴ ነው የበጋ መስኖ የሚሰራው። ይሄ በቀጣይ ዓመት አለምንም ጥርጥር በደንብ feel የሚደረግ ነው። ግን የዋጋ ሁኔታን ስንመለከት ትልቁ መገንዘብ ያለብን ነገር ገበያ ሲወስነው የዓለም ገበያ የራሱ እንደምታ ይኖረዋል። ምርት ግን በስፋት ሲኖር ቢያንስ በዓለም ገበያና ባነሰ ገበያ ውስጥ ዜጎቻችን ማግኘት እንዲችሉ እድሉን ይፈጥራል። ስለዚህ አሁንም ቢሆን በዓለም ገበያ ተመጣጣኝ አድርጎ ሊይዘው የቻለው ነገር በበጋ መስኖ እየተመረተ ያለው፣ በቅድም ያልከው speculation ም የራሱ impact አለው እኮ። እየተመረተ ነው ስንዴ በስፋት አለ ስትልና እጥረት አለ ሲባል ገበያ ውስጥ የሚኖረው የዋጋ ሁኔታ የተለያየ ነው የሚሆነው። ቅድም እንዳልከው መነቃቃት ላልከው በሁለት መንገድ አያለው። አንደኛው አርሶ አደሮችን ሄዳችሁ ብታናግሩ እኔ በጣም ደስ ይለኛል። አንዳንድ የሚያስፈራኝ ነገር እንደውም ባነቃቃነው መጠን አስፈላጊውን ግብአት ልንሰጠው እንችላለን ወይ? ውሃ በጣም ይጠይቃል፣ ማዳበሪያ ይጠይቃል፣ ሌሎች አስቻይ ሁኔታዎች ፋይናንስ ይጠይቃል፣ ትራክተር የመሳሰሉትን ይጠይቃል። አርሶ አደሩ አሁን ወደኋላ አይመለስም። ካሰብነው ጊዜ ቀድሞ በጣም የዚህን ጥቅም ተረድቶ ወደ ስራ ገብቷል። የሚገርም መነቃቃት ነው በአርሶ አደሩ ውስጥ ያለው። ሌላኛው በሁለተኛው መነቃቃት ላልከው የማይበት መንገድ ገበያ ውስጥ በቂ ምርት አለ የሚለው ቅድም ላልኩ ያው በየትኛውም ሀገር speculative ባህሪ ያላቸው ተዋንያን አሉ። እሱን ነው ያስተዋልነው አይደለም። በዘይትም ለምሳሌ አሁን ዓለም አቀፍ ዋጋው በዛው መጠን ቢሆንም ያ እንኳን ሳይመጣ ሀገራችን ውስጥ ዘይት ባንዴ ዋጋው shoot እንዲያረግ ካደረጉ ነገሮች ውስጥ አንዱ artificial የሆነው እጥረት መፍጠር ነው፣ በማከማቸት የመሳሰሉት ማለት ነው። እና ይሄንን ባከማች ቀጥሎ እጥረት ስለሚኖር የተሻለ ዋጋ አገኛለሁ የሚለውን deter ያደርጋል። ለምን? በቂ ምርት እየተመረተ ነው። ስለዚህ በዚህም በዛም ዘርፍ በጣም መንገድ ብናየው መነቃቃቶች አሉ።
ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር፣ በወቅታዊው የማክሮ ኢኮኖሚ ብሔራዊ ምክር ቤት የ9 ወር ግምገማን ተከትሎ ስላደረግነው ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ።